በባለፈው ክፍል 97 አደይና ደብ ግቢ እያጸዱ ባለበት ሰዓት በውሃ ልክ እንደ ሕፃን ላይ መረጫጨት ይዘዋል። ፍቅር መታ ዴቭ ምን ትሰራለህ ደግሞ ግቢ ታስጸጀዋለሽ ብላ ብትላትም አይመለከትሽም ብሏት ተመልሳ ሄዳለች። አሹ ከሩታ ጋር ፎቶ ቪዲዮ ሲነሳ ቆይቶ ኤላ ጋር ሄዳለች ሩታ። ስትሄድ ግን እኔም ብቻዬን እዚህ እንደትተሽ ትሄጃለሽ ወይ ስልኩን አልሰጠሽኝ ብሎ ሲላት ስልኳን ጥላለት ሄዳለች። እሱም በደስታ ተሞልቷል። ቤዛ እያክለፈለፋት ከዛ ሰፈር መልሳ መጥታለች። ግን ቅምጥል እጅ ላይ ጥለዋታል። ቅምጥል ከቤት ወስዳ አስራታለች። አደይና ፍቅር ያዩ ታስረውበት የነበረን ቦታ ቤዛም ቀምሰዋለች። አለልኝም ከዚህ ቀደም ቀምሶታል። አሁንም በጥፊ ልክ አውሎ ንፋስ እንደያዘው ሰው ያጣድፏታል። ሮማን ህዳ አንገቷን ንቅ አርጋ አንቺ ጨካኝ አረመኔ ደሞም ልትሰሪ መጣሽ እያለች ስትላት faint ነቅላባቸዋለች። ሁሉም ተደናግጠዋል። ፍቅር ቤዛን ዛሬ ጉድሽ ፈላልሽ ብላ እንቅ አርጋ ይዛታለች። ያን ሁላ ነገር ካረግሽ በኋላ ተመልሰሽ ትጮያለሽ ብሎ ዳይመንድ ቤዛን አንገቷን ይዞ አንገጫግጫታል። እኔና ባርቆት የማናቀው በመካከላቸው የተፈጠረ ችግር አለ እንዴ እያለች አፏን ስትከፍት ፍቅር በእናቷ በጥፊ ተመታለች። ቤዛ ለሊ እንዴት ነው ከዛ ጊዜ ወዲህ ተመልሰሽ ወደዚህ የመጣሽው እያለች ጥያቄ የሆነባትን ነገር ጥያቄዋን ሰንዝራለች። ንጉስና ቤዛ አንድ ላይ ቁጭ ብለዋል። ሁሉም ጥለዋ ወጥተዋል። እንዴት ነው ተመልሰሽ ወደዚህ የመጣሽው እያለ ይጠይቃታል። አሹ አደይን እህቴን አተዋውቋት እያለ ቪዲዮ እየቀረጸ ያሳያል። አደይ ተናዳ ምንጥቅ አርጋ ወጥታለች። ቤዛ ሮማንን ስለማንም ግድ አይሰጠኝም ብላ ስትል በጥፊ አንቀልቅላታለች። እዚህ እኮ እየተከፈለህ የምትሰራው እየተከፈለህ ቤቱን እንድጠብቅ እንጂ ስልክ እያየህ እንድትሰራ አይደለም እያለች ፍቅር አሹ ላይ ትጮኻለች። ደብ በግራሞት ዝም ብሎ ይመለከታል። ቤዛ ይኸው ደብድበው ከቤት አስወጡኝ ብላ ብትልም ዳይመንድ ግን እጁን ወደ ንጉስ ቀስሯል። አንተ ባታስመልጣት ኑሮ ከቤት መች ትወጣ ነበር እያለ ወደ ዳይመንድ አፈጧል። ተይ ዳይመንድ ጋር ትሂጂ ብልህ አትናገርም ብሎ ቢልም አልሰማውም። አንቺ ጨካኝ ምን አመጣሽ ትላለች ለሊ። ዴቭና አደይ በውሃ እርሰው አንድ ላይ ቆሞ ባለበት ሰዓት በር ተከፈተ። ሁለቱም ደንግጠዋል። በዛሬው ክፍል 98 ቤዛ faint ከነቀለችበት ቀጥ ብላለች። ሁሉም ብርክ በገቡበት ሰዓት። السلام عليكم ورحمة الله وبركاته። ውድና የተከበራችሁ ቤተሰቦች ሰላም እንደምናላችሁ፣ በያላችሁበት የዓለም ዳርቻ ሰላም፣ ፍቅር፣ አንድነት አይለያችሁ። ለዚህ ቤት አዲስ ከሆናችሁ like፣ share፣ subscribe ያደረጋችሁ ተቀላቀሉ ማለት ነው። ነባሮች like፣ share ማድረጋችሁን አትዘንጉ። ሀሳብ አስተያየት ካላችሁ በ comment አሳውቁኝ። ዛሬም እንደወትሮ ክፍል 98 ይዤላችሁ መጥቻለሁ። አብራችሁ ቆዩ። ቤዛ እባካችሁን ተውኝ ያለች faint ከነቀለችበት አገግማ ቀጥ ብላለች። አንቺ ቀቀኛ ያን ሁሉ ከሰራሽ በኋላ መልሰሽ እንደዚህ ታያለሽ ብሎ ቢላትም ሮማን እኔ አንቺ ነፍሰ ጡር እንደሆንሽ እማውቀው ጉዳይ የለኝም ብላ ብትላትም ሮማን ግን በደንብ ጠንቅቀሽ ታውቂያለሽ፣ አደይ ሁሉንም ነገር አስረድታሻለች ትላታለች። ግን ሆን ብለሽ እኔ እንደዛ ያደረግሽው ሆን ብለሽ ነው ብላ ስትል ቤዛ በሙሉ confidence ተሞልታ እንደውም አውቄ ነው፣ አዎ ለማንም ደንታ አይሰጠኝም ብላ ስትል ሮማን ተንጠራርታ በጥፊ አንቀልቅላታለች። ዳይመንድም ተከትሎ አንቺ ጨካኝ፣ ያን ሁሉ ከሰራሽ በኋላ ጭራሽ ከአንቺ ብሶ ትጮያለሽ፣ ያን ሁላ ነገር ካረግሽ በኋላ ትጮያለሽ ብሎ ሲያንገጫግጫጭ ቋንጭ ተምን ተነካ ልቀቀኝ ብለዋለች። አዎ ይህን ያክል የሰው ምጽዋት ከከፈልሽ በኋላ በይቅርታ እንልቀቅሽ ብሎ ቢላትም ከዛ በቃ ልቀቁኝ፣ የራሴን ህይወት ልኑርበት፣ ይቅርታ አልኳችሁ አይደል? ከዚህ በኋላ ምንድን ነው የምትፈልጉት ብላ ብትለውም ሮማንን ይቅርታ እስካላልሽ ድረስ ከዚህ በኋላ አትኖሪም ብሎ ሲላት ይቅርታ በይኝ ሮማን ብላ ብትላትም እኔ አንቺን ይቅርታ የማለት አቅሙ የለኝም፣ ግን ፈጣሪ ይቅር ይበልሽ ብላ ስትላት አመሰግናለሁ አለች። በቃ ዳይመንድ እዚህ ሁናም ትሰራለች ልቀቃት ብሎ ቢለውም ንጉስ ኧረ እባክህ ልቀቃት፣ ተመልሳ ሄዳ ያደይን ህይወት ትበጥብጠው ብሎ ቢለውም ዳይመንድ እመነኝ ከዚህ በኋላ አጠገባችሁ አልደርስም ብላ ብትለውም እኔ ዳይመንድ አይደለሁም፣ ከዚህ በኋላ እዚህ ተቀምጠሽ ቅጣትሽን ትጨርሻለሽ፣ በደንብ ጠብቃት እንዳትወጣ ብሎ ተነስቶ ሄዷል። ቤዛ ከንጉስ ጋር ቀልበስበስ ማለት ጀምራለች። ግራ ቀኝ ታየዋለች። ዴቭና አደይ ግቢ እያጸቡ ባለበት ሰዓት ዝናብ ይጥላል። እንዴት ዝናብ እየጣለ እኮ ነው እያለው በረደኝ ብትለውም ቆይ ትንሽን ቆይ ብሏታል። ከዛ አንቺ ካጠገብ የሆነሽ ምንም ነገር እንደማይለኝ ታውቂያለሽ አይደል እያለ ባለበት ሰዓት እትዬ ቢመጡ ምን ትላለይ የሚለው ነገር ግን ከህሊናዋ አልተፋቀም። ከዛ ዝም በይ ብሏት እንደ ሕፃን ሊቁመው ዝናብ ይመታሉ። እንዳሉትም አሹ ከውጭ በሩን ከፍቶ ሲገባ በድንጋጤ ተሞልተዋል። ሁሉም በዝናብ ርሰዋል። አደይ ዴቭ በዚህ በዝናብ ምን ትሰራላችሁ? ኧረ ግቡ እያለ አሹ ዝናብ መቶት ይመጣል። ከዛ ኧረ አደይ ኧረ አደይ እያለ የከተማ ሰው ዝናብ ለዝናብ እያለ ወደ ቤት ይሮጣል። የፍቅር እናት ተናደው ወደ ሳላ መጥተዋል። ከዛ ሩት ፍቅር እማዬ መሆነሽ ነው ብቻሽን ዝምን አስቀምጠሽ ይሏታል። ምነው እናቴ የተፈጠረ ነገር አለ እንዲህ ስትላት፣ አይ ምንም ነገር የለም አለች። ከዛ እናቴ ስትላት ሩታሳ አሉ። እኔ እንጃ አለች። ከዛም በኋላ የምጠይቅሽ ጥያቄ አለ ግን አትቆጭም ብላ ስትላት አልቆጣም ጠይቂኝ የኔ ልጅ ብሎ ሲሉ ስለምንድን ነው ግን ከማለት ወደኋላ አላሉ። ስለ አባቴ አለች። ጀመረች ደግሞ አሉ። አልናደድም አላልሽም እንዴ አለ። ከዛ እሺ ምን ፈለግሽ አሉ። አባቴ አንቺ ከመምጣትሽ በፊት ፈልጌው ብዙ ጊዜ ደውዬለት ነበር ግን አለኝ። እሺ ምን ፈልገሽ ደወልሽ? ምን ከፋሽ? ምን ፈለግሽ? ቆይ እኔን ለማሰደብ ነው የደወልሽው?
አለች።
ምንም አልፈለግኩም። አባቴን ፈልጌ ነው የደወልኩት። ከሁሉም ነገር የሚከላከልልኝ መከታ የሚሆነኝ አባት ፈልጌ ነው አለች። እኔ አባቴ አባቴ አትበይ፣ አትደውይ ብዬ ምልሽ ልብሽ እንዳይሰበር ፈልጌ ነው ብሎ ብሏትም ከስንት ጊዜ በኋላ አባትሽ እንዴት ትዝ አለሽ አሉ። ቆይ እሱን እኮ አውቃለሁ። ቆይ ግን ለምን ቆይ ለምንድን ነው አባዬ ሊያዝንብኝ የፈለገው ብሎ ብሎም ብላ ስትል እኔ ያጎደልኩብሽ ነገር አለ አሏት። ቆይ ግን ለምን በአንድ ጊዜ ተቀይሮ እንደሄደ ማወቅ ፈልጋለሁ ብላ ብትልም እናቷ ግን አባትሽን እንድታገኝ አልፈቅድልሽም፣ የሆነ ነገር በተፈጠረ ቁጥር አባት አባቴ ማለትሽን አታውቁም ብለው ሲሉ ልጅቷ ግን አልተመለሰችም። ቆይ እኔና ባርኮት የማናውቀው በመካከል የተፈጠረ ነገር አለ እንዴ ብላ ስትል ተንጠራርተው በጥፊ ያንቀለቅሏትና በቃሽ ፍቅር፣ ከዚህ በኋላ ምንም እንድትኝ አልፈልግም ብለው ከሳሎን ወደ ክላሷ አባረዋታል። ቤዛ ሩታና ለሊ አንድ ላይ ቁጭ ብለው ያወራሉ። ይኸውልሽ ሩታ፣ ከዚህ በኋላ እዚህ ቤት ባትመላለሺ ደስ ይለኛል አለች። እንዴ ምን አጠፋሁ አለቻት። ከዛ ቆይ ምን አጠፋሁ አለች። አውቃለሁ ከዚህ ቤት እንግዲህ ከዚህ በኋላ እንድትመላለሺ አልፈልግም አለች። ማለት ይቅርታ አያረግሽልኝም አለቻት። ይቅርታ አረጌልሻለሁ፣ ግን በእኔና በኤላ መካከል ማንም ሰው እንዲገባ ስለማልፈልግ እዚህ ቤት መመላለስሽን ብታቆሚ ይመረጣል አላት። ከዛ ቆይ ግን ጓደኛሽ አይደለሁም እንዴ አለቻት። ነኝ ጓደኛሽ ነኝ፣ ግን በአሁኑ ሰዓት ማንኛውም ነገር የምታወያየኝና ከጎን ያለችው አደይ ነች። ስለዚህ አደይ ጋ ነው ጓደኝነት ብላታለች። ከዛ ለሊ እንደዛ ካለች በኋላ ኤላ ይመጣል። ከዛም በኋላ ከዚህ በኋላ እንድትመጪ አልፈልግም ብላ ስለነበር ኤላ ጋር መጥቶ ግን ከዚህ ጊዜ በኋላ እንደተመለሰሽ መጣሽ ብላ ስትጠይቃት እናቷ ሌላ ቦታ እንደሄደችና ብቻዋን እዛ ቤት መቀመጥ እንደሌለባት ትነግራቸዋለች። ኤላም ለሊ ጓደኛሽን ስላገኘሻት ደስተኛ ሆንሽ አይደለ? ስላየኋችሁ አብራችሁ ደስ ብሎኛል ብሎ ብላትም አዎ ግን ከማለት ወደኋላ አላለችም። ለሊ እዛ ቤት የሚመላለሱ ልጆች በኤላ ስለምትቀና ደስተኛ አላረጋትም። ከዛ በኋላ በቃ ሩታ ልሸኝሽ አለቻት። ትንሽ ብቆይ ደስ ይለኝ ነበር ካልሽ እሺ ተባብለው የሰው ቤት የሰው ነውና ተነስታ ጉዞዋን ቀጥላለች። ቤዛ ንጉስን አንተ እኮ ከነሱ ትሻላለህ እባክህ ልቀቀኝ እያለች ትማጸናለች። አደይ መንካት ምን ማለት እንደሆነ ይገባሻላ ከዚህ በኋላ ብሎብላትም እባክህ እኔ ከዚህ በኋላ አልነካትም አደይን ልቀቀኝ ትለዋለች። ከዛ ከዚህ በላይ ሌላ ቅጣት ኪንጎ፣ እሺ ቢያንስ የሚበላ ነገር አምጣልኝ በጣም እርቦኛል አለች። አንተ ነፈስ እኔ ጋር እንደስ ታደርጋለህ? ቆይ ገና ማን እንደሆንኩ አላወቃችሁም እያለች እያለ ንጉስ ሄዶ በፌስታል የተጠቀለለ ዳቦ ያመጣና እንቺ ብሎ ይወረውርላታል። እንዴ ምንድን ነው ይሄ አለች። ራበኝ አላልሽም እንዴ ይላታል። እና ዳቦ ነው እንዴ አለችው። እና ግማሽ ነው የምታመጣልኝ ብላ ስትለው የለማኝ አንፈራጣጭ የተባለው ነገር ይሄንም እኔ ስለሆንኩ ነው አርፈሽ ይላታል። እሽ ብላ ስትበላ እንዴ ቀስ ብለሽ እንጂ ቆይ እንዴት ነው የምትመገቢው ይላል። አለች። አነቀኝ ውሃ አለችው። ግን አስመስላ ለማምለጫ ይመስላል። ከዛም በኋላ እሱ ውሃ ሊያመጣ ሲሄድ እሷ ደግሞ ውልቅ ብላ ጉዞዋን ቀጥላለች። ውሃውን ይዞ ሲመጣ የለችም። በጣም ተናዷል። ወይኔ ቤዛ አታለለችኝ እያለ ተናዷል። ቅምጥል ከመንገድ ዳር ቁጭ ብላ ዳይመንድና ቅምጥል መጥተዋል። ቆይ መሆንሽ ነው ይሏታል። ቅምጥል እንዴት ነው አለች። ከዛ አለና ቆይ አለይ ሮማን ይቅርታ አለች። ከዛ ድንኮ ቅድም መጥቶ ነበር እኮ እቤት መሆንሽን ሲያቅ ነው የተመለሰው አለች። እና እኔ ላይ ድራማ እየሰራ ነው ቆይ አለችና አሁን የት ነው ያለው ብላ እቤት እንደሆነ ሲነግራት ላፍ ብላ ሄዳለች። በይ ለማንኛውም እኛ እንሂድ፣ ኪንጎን እንደው አንድ ጊዜውኑ ፈጣሪ ፈርዶበታል ይላል። ጉዟቸውን ቀጥለዋል። አሹ የሩታን ስልክ ይዞ የሚሆነው ቁጥር ጠፍቶታል። ማን ያሳደጋት ይቺን እያለ ይዟል። ዴቭ ከላይ ብቅ ይላል። አሹ አለው። አሀ ዴቭ ይላል። እንዴት ነው? እኔ የምልህ ዴቭ እንደውም ነክቶህ ነው ቅድም አደይ ጋ ብርድ ቢመታችሁስ ይለዋል። አጋጣሚ ነው አለው። የለም የለም እሱማ አጋጣሚ አይደለም ሆ ብሎ የታሰበበት ነው ብለውም በሳቅ ፈንከች ፈንከች አለና ቆይ ሩታስ ኤላ ጋ ሄዳለች። ኤላ ጋ? አዎ። ታዲያ እንዴት አምና ስልኩን እንደሰጠችህ ይላል። ስለዚህ አንተም ደስተኛ ነህ ማለት ነው ይለዋል። አዎ ሁሉም እኮ አሹ አሸናፊ ነው ስራቸው። አታዩም? እንደዚህ ውስጥ ተፈላጊ ነን፣ በርታ ወንድሜ አይዞህ እያለ አክቱን ያሳየዋል። እኔ ምልህ ደብ አለው። ምንድን ነው እሱ ሲለው ሮማኒኩ ጠፋች ይላል። ከዛ ታዲያ እኔ ምን ላድርግ በምን ልርዳህ ይለዋል። በምን ትደግፈኛለህ ብሎ ሲለው ይኸውልህ እትዬ ሲጠይቁኝ አሹን እኔ ልኬው ነው በልልኝ ብላ ስትል ታዲያ መዋሸቱ ለምን አስፈለገ? አንተ ራስህ ወደ ብትነግራቸው እኮ እሺ ይሉሃል ብሎ ሲል እሺ ወደ ማታ ሄጄ እኔው ነግራታለሁ እያሉ ሲሉ ዴቭ እያሉ ከላይ ብቅ አሉ። ከዛ ምን ነው በዚህ ሰዓት ብሎ ሲል ሩታን እየፈለግኳችሁ ነበረ አጣኋችሁ። በቃ ስመለስ አንተና ደይን እፈልጋችኋለሁ ማወራችኋለሁ ብላ ስትል እኛን ነው ወይ ብለዋል። ከዛ ያዝማ ቅረጸኝ ቅረጸኝ ያልኩህ እያላሹ የሚሆነው ቁጥ ጠፍቶታል። ከዛ አንተ ነህ ውስጥ ያለህ ብሎ ስለው እስካሁን ተሸውጃለሁ በዚህ ስልክ ብዙ ሰው ማቅ እየቻልኩ እያለ ከዛ ቪዲዮውን ቀረጻ ይዟል። አሹ አሸናፊ ነኝ ቀብራራው እያለ አወይ ቀየው አወይ ተራራው እያለ ይሰፍናል። ከዛ አደይ አሹ ቆይ ምን እያረክ ነው ብላ ስትል ዴቭ አንተም እሱን ጀጅ እያረከው ነው ብላ ብትል እትዬ ቢሰሙ ምን ይላሉ? ግቢ እየረበሽክ ነው ብለው ሲሉ እትዬ እኮ አሁን የሉም ወጥተዋል ይላል። ከዛ በኋላ በኋላ እመለስበታለሁ ቆንጆ እህቴን ታወቁልኝ እያለ አደይን ገትቷታል። አብረሽ ካልተቀረጽሽ እያለ ቀውጥ ያፍልቷል። ዴቭ በቃ እሺ ቻው ብሎ ሳቅ ሲያፍነው ዘግቶታል። አይ ወንድሜ አደይን በደንብ አላስገባህልኝም እያለ ቆንጆ ስለሆነች እሷ ብትኖር በደንብ ያደንቁኛል እያለ አሹ ግቢውን ቀውጦታል። ውድና የተከበራችሁ ቤተሰቦቼ የነበረን ቆይታ ይሄን ይመስላል። በቀጣይ በሌላ ክፍል መልሰን እስከምንገናኝ ሰላም፣ ፍቅር፣ አንድነት።